ባላቋርጣቸው ሌላ ነገር ይፈጠራል።
ለሁሉም ዋጋቸው መስጠት አለብኝ። ፊትሽን ነበር ማቃጠል።
ብቻ ከሊዱ ጋር ስንደንስ ሌላ ነገር አስበሽ አይደለም?
ምንም አላሰብኩም። ትንሿ ሰይጣን።
ሰላም እንዴት ናችሁ? በያላችሁበት የዓለም ዳርቻ ውድ የቻናል ቤተሰቦች፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ላለው በተወዳጁ እንግዲህ አደይ ድራማ በአዲስ መልክ ዛሬ ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ፍቅር አሁን ላይ ስቅስቅ ብላ እያለቀሰች በባለፈው እንደምናስታውሰው መድኃኒት ወስዳለሁ በማለት በእጇ ላይ ይዛ እጅጉን ተንሰቅስቃ ስታለቅስ ተመልክተናታል። ዛሬ ላይ ለምን እንደዚህ አደርጋለሁ እኔ ብሞት ሁሉም የየራሳቸውን ሊዘንጡ እያለችም ስለዚህ ያ ነገር ስለቆጫት ሁሉንም ነገር ማድረግ እንደሌለባት አስባ ዋጋቸውን እሰጣቸዋለሁ በማለት እንባዋን ጠርጋ ስትነሳ አይተናል። ዴቭ ሊሊንና አደይን ወደ ካፍቴሪያ ወስዶ እያዝናናቸውና እንግዲህ እየጋበዛቸው ነበረ። ታዲያ ኤላ እንደደወለና አደይ ሂዳ እንድታግዘው ሲናገር ነበር። ታዲያ አሁን ላይ መሆን አይችልም፣ እሷ ማገዝ አትችልም፣ እጇን አሟታል፣ አንቺ ብትሄድ ስትል ሊሊንም ነግሯታል። ሊሊ ታዲያ ትንሽ አንገራግረዋለች። ብዙ ነገሮች መሄድ እንዳልፈለገች ዴቭ አደይን ብዙ ነገር ላወራ ትፈልጋለሁ ብሏል። ታዲያ በዛውም እናንተም ታወራላችሁ መሄድ አለብሽ እያላት ነው። ሊሊ ታዲያ ስለ እሱ ብዙ ነገሮችን አውርተዋለች ማለት ነው። ኤላ እኮ ይወድሻል እያላት ነው ዴቭ። ቢሆንማ ኑሮ የአባቱ ምርጫ ያከብርም ነበር። እስኪ አንተ በሱ ቦታ ብትሆን ምን ታደርግ ነበር እያለች ስለ ኤላ ብዙ ነገሮችን አንስታ አውርተዋለች። ዴቭም ቢሆን መልስ ሰጥቷታል። ዴቭ አሁን ላይ ሊሊን ብቻ አቸኩይ፣ እሱ አልወሰነም ትቶሽ ሊሄድ አብሮሽ ነው ስትል እያለም እየነገራት ነው። ሊሊን ብዙ ነገሮች ካወራሽ በኋላ እሺ ልሂድ ብላ ተስማምታ ወጥታለች። በሌላ በኩል ኤላ በተቀመጠበት ሊዲያ ሂዳለች። ለምን መጣሽ ላታል። አንተን ብዬ ናፍቀኝ እያለችው ነው። ሊሊ ደህና ናት ወይስ ብሎም ሲጠይቃት ምን ትሆናለች እሷ ደግሞ ነገር እየበላሽ ትለዋለች። ኤላ አሜን ትወጅኛለሽ ወይስ አትወጅኝም ብሎ አንዳንድ ጭቅጭቆችን ስታነሳበት እወድሃለሁ ስትለው ታዲያ እንደዛ ከሆነ ሊሊን ተንከባከቢ፣ እኔ የምወዳቸውን ሰዎች አክብር እያላት ነው። ሊዲያ ታዲያ ሊሊን እንደማትወዳት እየነገረችው ነው። ኤላ አሁን ብቻ ሁሉንም ነገር ከዚህ በኋላ እያለ አንዳንድ ነገሮችን እያወራት ነው። ሊዲያ ግን አደይ ያው ፍቅር ውሃ እንደደፋችባት ነግረው ነበረ። ስለ እንግዲህ አደይ ማለት ነው። ስራውን ሁሉ ሊሊ እየሰራች እንደሆነ ትነግረዋለች። አሁን ላይ ታዲያ ኤላ የሚወዳትን ሊሊን ይህ ነገር ቢደርስባትስ ፍቅር ምን አይነት ተንኮለኛ ናት በማለት ለእሷም ቢሆን ብታደርገውስ የሚል ስጋትም አድሮበት ተመልክተናል። ዴቭ አሁን ላይ በተቀመጡበት ካፍቴሪያ ውስጥ አደይን እወድሻለሁ፣ አንቺ ግን ነግረሽኝ አታውቂም እያላት ነው። ትወጂኛለሽ ወይ ንገሪኝ ይላታል። የአደይ መልስ ግን ቀጥታ አልነበረም። እንዴት እጠላሃለሁ? አንተ መልካም ሰው ነህ፣ እንደዚህ አይነት ነገር መልካም ወንድም ነህም ስትልም ተደምጣለች። ዴቭ አሁን ላይ በቀጥታ ነገርኛ ዴቭ ቢላትም እሷ ግን ነገሮቹን በተግባር አሳይሃለሁ እንጂ አሁን በአንደበቴ ብልህ ምን ዋጋ አለው ትለዋለች። ዴቭ ግን ብዙ ነገሮችን እያላት ነው። ከአንቺ መራቅ አልፈልግም ይላታል። አደይ ግን አንተ ጥሩ ወንድሜ ነህ ትለዋለች። ታዲያ አስቀጥላ አደይም የአንተን ፍቅር ብቻ እየተቀበልኩ መኖር አልፈልግም ብላለች። የአንተን ጊዜ ማስረፈድ አልፈልግም እያለችው ነው። የቤተሰቦቿ ጉዳይ እንደሚያሳስባት እንዲሁም የእናቷና የቷን ጉዳይ አንስታ ነበር። ታዲያ ባርኮትን እኮ እንዴት ነበረ እሺ ያልሽው እያላት ነው። አሁን የኔ መቀበል እንዴት ከበደች ሲላት በፍቅር ምክንያት ነው እሷን ብቻ ከእሷ ነገር ለመዳን የሚል መልስም ሰጥተዋለች። ዴቭ አሁን ላይ በጣም እያዘነ ነው። አደይን ታይ ንገሪኝ ሁሉን ነገር ይላታል። ብቻ አከብረሃለሁ፣ እንድትጎዳም አልፈልግም፣ የኔን ችግር እንድትሸከምም አልፈልግም፣ እኔ በችግር የተከበብኩ ሰው ነኝ እያለችው ነው። ዴቭ ግን እጠብቅሻለሁ እያላት ነው። አደይ እንደሷ አትበል፣ ፍቅር እኮ ታፈቅርሃለሽ ብለዋለች። ዴቭ ልቤን አትስበሪው እያላት ነው። ብቻ አሁን ላይ አልወስንም እያላት ነው። አደይ ግን የፍቅርን ነገር ያሳስበኛል፣ አንድ ነገር ብትሆንስ ብትጎዳስ፣ እንሂድ ወደ ቤትም እያለችም የእሱን ጥያቄ በቀጥታ ሳትመልስለት ይህን ነገር ስትለው አድምጠና ወደ ኤላ ቤት ሄዳ ነበር። ዛሬ ላይ ካልደነስን ብላ እያስገደደችው ነው። እሱ ባይፈልግም መደነስ ትፈልጋለች፣ ከሱ ጋር ወገቤን ያዘኝ ትላለች። ታዲያ ኤላ አንተ ፍቅረኛሞች ሆነን ልንደንስ ነው ወይ ይላታል። እሺ ብሏት ተነስቶ ከእሷ ጋራ እንግዲህ እንቅስቃሴ ዳንስ በሚያደርጉበት ነበር። ሊሊ ምግብ ልሰራለት ደይ ባሷ ስለነበር የሄደችው በጣም ደንግጣለች ባየችው ነገር።
ታዲያ ኤላ እንደምታስቢ አይደለም ሊሊ ይላታል። ግን ደግሞ በተቃራኒ ሊዲያ ምን ልታረጊ መጣሽ ብላም እንግዲህ እሷ ላይ ትጮህባታለች። ሊሊ ግን ዴቭ ልኮኝ ነው የመጣሁት፣ እኔ ሌላ ነገር ማውራት አልፈልግም ስትል ለካ የዴቭ ሰራተኛ ነሽ የሚል ቃል ተናግራታለች። ታዲያ በጣም ተናዶባታል ኤላ በሊዲያ ማለት ነው። እንዴት እንደዚህ ታያለሽ ስትል ትክክል ናት፣ አዎ እኔ ሰራተኛ ነኝ የሚል መልስም ሰጥታለች ማለት ነው። በሌላ በኩል እንግዲህ ከካፍቴሪያ ሲመለሱ ዴቭና አደይ ማለት ነው በመንገድ ላይ አንዳንድ ነገሮችን እያወሩ እየመጡ ነው። ንጉስ ተመልክቷል ይህን ነገር። ታዲያ ደመቀ ፍቅርን ተከታትሏት ሄዶ ስለነበር ከአንቺ ምን ይፈልጋል ደግሞ እያለም አንዳንድ ነገሮችን እያጠየቃት ነበር። ደግሞ ምን ሆነሻል እያላት ነበር። ፍቅር ደግሞ የኔ ችግር አደይ ናት፣ እሷን ደግሞ ያስከፍታኛለሽ፣ ምንም አንተ ልተገብርልኝ አትችልም እያለችው በጭቅጭቅ ላይ ሲያወሩም ተመልክተናል። ብቻ እሱ ግን ምን አድርጋሽ ነው ግን አንቺ እያለም ይህም በሚያወሩበት ንጉስ ወደ እነሱ ሂዶ እንግዲህ አደይን ከዴብ ጋር እንዳያት ይነግረውና ፍጠና እያለው ነው። ዴብ አሁን ላይ ፍቅርን ከነዚህ ልጆች ጋር ምን አለች ሲልም ተአይብሯ ሁና ስላያት ከቤት ውስጥ ይመጣ ጠይቋታል። እሷ ግን አሁን ላይ ምክንያት ያደረገችው አደይን ነው። እኔ ምን አለኝ እሷን ፈልገው ነው እንጂ ስትል ነበር። ምክንያቱም ንጉስ መጥቶ አደይን ከዴብ ጋር አየኋት ብሎ በተናገረው ነገር ነገሯን ልታቀናብር አስባለች። አደይ ታዲያ ካስቸገሩሽ ሂጄ ልቆጣቸውም ስትል ዴብ እነሱ ልጆች ጋር ድጋሚ እንዳይሽም አልፈልግም ብሏታል። ፍቅር አሁን ላይ አደይን ከእነሱ ጋራ ሽርከኛ ነሽም ስትል ተደምጣለሽ ማለት ነው። ያው እንግዲህ እንደምተዋወቅ አድርጋ ነገሩን በእሷ ላይ ያልሆነ ነገር ልታስብና ልታወራ ፈልጋ ነበር። ዴቭ ግን አልሰማትም። ለምለም እንግዲህ ምግቡን ሰርታም ከጨረሰች በኋላ ሊዲያን ብዙ ነገሮችን በመሀል ሂዳ እሷ ጋር ተጨቃጭቃ ተናግራ ስለነበረ ምግብ ሰርቻለሁ ከዚህ በኋላ ልሂድ ስትል ኤላ ግን አትሂጂ እያላት ነው። ሊዲያ ሂጅ ከዚህ የሚል ነገር ስትናገር በጣም ተናዳለች። እሷን በእርግጥ ሁሉ ነገር ችላ ወጥታለች። ኤላም ተናዶባታል በሊዲያ ተከታትሏትም ቢወጣም እሷ ግን ወደ ቤት መሄድ ምርጫ አድርጋ ሄዳለች ማለት ነው። አደይ በተቀመጠችበት ፍቅር ትሄዳለች። አንቺ ስትልም ጠርታታለች። አደይ እንደ ድሮ ታጋሽ አይደለችም። አሁን ላይ ከተቀመጠችበት ተነስታ እንዴት አደይ ትኛለሽ? የኔስ እንዴት አንቺ ትኛለሽ? አደይ ነው ስሜ በሚል ነበር እንግዲህ ነገሩን የተጨቃጨቁት። ተነሽና ምግብ ስሪ፣ ምን ታደርጊያለሽ ከዚህ ስትል እድሜ ላንቺ እጄን ስላመመኝ ሊሊ ስትመጣ ትሰራዋለሽ ብላታለች። ፍቅር ግን አይመለከተኝም አንቺ መስራት አለብሽ እያለቻት ነው። ብቻ ብዙ ክርክር ሲነሳ እሷ ግን አይመለከትሽም ከዚህ በኋላ ብላታለች። እጇን እንኳን ልትመታ ስትሰነዝር ግጥም አድርጋ ይዛታለች። አደይ እንደ ድሮ አይደለችም አሁን ላይ አደይ። ታዲያ ይህን ጭቅጭቅ ባሉበት ነበር ዴቭ የደረሰው። ታዲያ ፍቅር ምን ትሰሪያለሽ ከዚህ እያላት ነው። አደይ እንግዲህ በብዙ ነገሮችን አዎ ምግብ ትስራ፣ ምግብም ቤትም አልተጸዳም ስትል ይህን ሀሳብ አንስታለች። ዴቭ ግን ማረፍ አለባት አደይ ብሏል። ታዲያ አደይ እውነትሽን ነው እንዴ እየቀለድሽ መስሎኝ በማለት አሁን ላይ ብልጥ ሆናለች እና ተነስታ እሰራዋለሁ ብላ ስትነሳ አንቺ አስመሳይ አሁን እሱ ሲመጣ ነው ወይ እያለች ነገሯን ለማቅጠልጠል ጀምራለች ፍቅር። ነገር ግን ዴቭ ውጭ ከዚህ እሷ አስመሳይ አይደለችም ሲል ፍቅርን ብዙ ነገር እየተናገራት ነው። ታዲያ ውጭ ከዚህ ብሎ ማስወጥቷታል። ታዲያ በጣም ተበሳጭታለች አደይ። ታዲያ የእናቷ አደራ ስላለብኝ ነው ብላለች። ለምንድን ነው ፊት የምትሰጫት ስላላት ዴቭ እንጂ ከዛ ውጭ እኔ አይመለከተኝም ስለ እናቷ እንጂ እያለች ነው። ዴቭ ታዲያ ስለ እሷ ከዚህ በኋላ እንድትጨነቂም እንዳታስቢም አልፈልግም እያላት ነው። አደይ ግን እሺ ብለዋለች። ነገር ግን እንድትጎዳም አልፈልግም እያለችው ነው። ዴቭ ደግሞ የምርሽን ነው ፍቅር እኮ ናት እያላት ነው። ቢሆንም ግን አደይ በፍጹም ብትሆንም ታዲያ እንድትጎዳ ክፉ ነገር እንዲደርስባት አልፈልግም ብላ ይህ መልሷ ለዴቭ አስደምሞታል። ኤላ ታዲያ ዛሬ ሊዱን አንቺ ለሰው ክብር የለሽም፣ ውስጣዊ ቁንጅና ምንም አይነት የለሽም ሲልም ታዲያ ይችን ሊሊን ስለሰደብኩበት ነው ወይ ብላ ነገሩን አንስታለች። ሊሊን በፍጹም ልታከብራት ይገባል፣ ከኔ ፊት ደግሞ ስለምወዳት ሴት ክፉነት ልታወሪ አልፈቅድልሽም እያላት ነው። በጣም ተናዳለ ይህን ሲላት በእጅግ በጣም ሊዲያ ከእሷ ጋር እንዴት ታወዳደረኛለህ ስትልም አንስታ ታዲያ ኤላ ግን ስትበዛብሽ እንጂ አታንስብሽም ብሏታል። በጣም አናዳው ካንተ ጋር መቼም አንግባባም በማለት በንዴት ተናዳ ወደ ቤቷ ተመልሳ ሄዳለች። ፍቅር አሁን ላይ ዴቭን አንተ አደይን ታፈቅራታለህ፣ እኔ ደግሞ አንተን፣ እስኪ የሚሰማህን ግምት አስበው የኔን ጉዳይ እያለችው ነው። ዴቭ ታዲያ ይለያያል እኮ አንቺ እኮ ለምን እንዳደይ ንጹሕ ልብ ቢኖርሽማ እያላት ነው ዴቭ። አሁን ላይ ታዲያ ለፍቅር ከአደይ በላይ ማንም የሚያስብልሽ ሰው የለም፣ በጣም ነው የምታስብልሽ እያላት ነው። ብዙ ነገሮችን እየነገራት ነው። ሰው እንደሌለኝ ብቻ ነው አሁን ላይ ችግር የሆነ ብቸኝነት በጣም ከፍቶኛል፣ ብቸኝነት ተሰምቶኛል እያለች ብሶቷን እያወራችው ነው። ዴቭ ግን አንቺ ጥሩ ሰው ከሆንሽ እመኚኝ የምትወጃቸው ሰዎች በዙሪያሽ ይሆናሉ፣ እንዲሁም ሊርቁሽ የፈለጉትም ይመጣሉ፣ ሁሉንም ነገር ለፈጣሪው ስጪው እያለ ይህን ባላት ሰዓት አቅፏት ነበረ። ታዲያ በጣም በምትወደው ሰው መታቀፏ ለፍቅር ጥሩ ስሜት የሰጣት ትመስላለች። ተለጥፋበት አይተናል። ታዲያማ ወደዛ የሄደችው ሊሊ ነበረች። ድንገት ባየችው ነገር ደንግጣለች። ዴቭ ስትልም ጠርተዋለች። ሁለቱም በድንጋጤ ዞር ብለው ተመልክተዋታል። አይ ይቅርታ እንግዲህ አደይ እዚህ መስላኝ ስትል ዴቭም ክፍሏ ውስጥ እንዳለች ይነግራታል። ሊሊ ተመልሳ ወደ አደይ ሂዳለች። ታዲያ አደይም በክፍሏ ውስጥ ኮርተም ብላ ተቀምጣ ነው የተመለከትናት። በጣም ከፍቷት ነው ወደ እሷ ሄደችው። ዴቭም ቢሆን ተከታትሎ ወጥቷል እሷን። ታዲያ ኤላን እኮ ከምነ መፈጠር የረሳኝ እያለች እየነገረቻት ነው። ከሊዲያም ጋር ሲደንስ እንዳየችው ሁሉን ነገር ትንሽ ብቆይ እኮ ሌላም ነገር ይፈጠር ነበር፣ ኤላ በዚህ ልክ ለኔ እያለች በጣም ሁሉም ነገር ውሸት ነበር ማለት ነው እያለች ተነግራታለች። ነገር ግን አደይ ይህን የሰማችው እንዴት ከእሷ ጋር ሊደንስ ቻለ? እሱስ እንዴት ይህን ሊያደርግ ቻለ? በእርግጥ ሊዲያን አትመኛትም፣ ምክንያቱም ሊዲያ ካገኘችው ሰው ጋር የምትለጠፍ ናት ብላ ብዙ የእህትነትም የጓደኝነትም ምክር ሰጥታ ፈገግታዋን መልሰውም ተመልክተናል። ሊሊም በሰጠቻት ምክር አመሰግናለሁ ብላታለች። አደይና ሊሊ በተቀመጡበት እያወሩ ፍቅር ወደ እነሱ ሄዳ ምን ትሰራላችሁ? ይህ እኮ የእርዳታ ድርጅት አይደለም የሚል የግፍ ቃል ተናግራ ተነሱ ስሩ። ለምለም ግን በንዴት የአንቺ ነገር በጣም ሰለቸኝ መስማት ብላ ልክ ልኳን ነግራት እሰራዋለሁ ብላ ተነስታ ሄዳለች። ለደም ነበር ቡና አፍሉ ተብሎ የመጣው ነገሩ። ታዲያ አሁን ላይ ፍቅር አደይን አዎ በአንቺ ምክንያት ነው ይቺ ሰይጣን እዚህ ቤት የመጣችሁ ትላታለች። እጅሽን በጣም አሞሽ አይደል አምጪው ልሽልሽ በማለት ጭራሽ ቁስሏ ልታብስባት ይመስላል። አደይ ግን አሁን ላይ ብልጥ ስለሆነች ደህና ነኝ ብላታለች። ደህና ከሆንሽማ ተነስተሽ ስሪ ቶሎ በይ ፍጠኝ ትላታለች። እንግዲህ ፍቅርም ሰብሰብ ብለው ሁሉም ቤት ውስጥ ባሉበት ሶፋ ላይ በመቀመጧ ማን ፈቅዶልሽ ተቀመጭ እያለችም ስትናገራት አደይን ሰምተናል። በጣም ግፍነቷ በዝቷል። በዛ መሀል ሁለታቸውን ለማብሸቅ የሚያደርጉት ነገር ሁለታቸውም ሳይደማመጡ እንኳን ማለት ነው። ፍቅር ሊዲያን ኤላ እንዴት ነው ስትል ኤላ እየደህና ነው እኔ ያለሁለት ምን ይሆናል ስትል ለምለምን ለማብሸቅ እየሞከሩም ተመልክተናል። በመጨረሻ እንደዛው በተሰበሰቡበት በር ይንኳኳል። ማንን ቀጥራችኋል? በር ይንኳኳል ሲልም ዴቭ ተናግሯል። ፍቅርም ፈጥና ሂዳ በሩን ስከፍት የባርኮት ፍቅረኛ ቤዛ ነበረች። ቤዛ ምን ትሰሪያለሽ ከዚህ ስትል እንዴት ነሽ ትንሿ ሰይጣን ስትልም እንግዲህ ቃለ ምልልሱን አድምጠናል። ቤዛ ወደዛ ቤት ተመልሳ ለምን መጣች? ባርኮት ሴት ነው ያለው። በጣም የሚገርም ነገር ነው የዛሬ ላይ ያየነው ትዕይንት። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየት በ comment ጻፉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።